ህይወትህን ስለምትሰጠኝ ነው አይደለ? ተንበርክከህ ይቅርታ ጠይቀኝ ስትልህ አይሆንም ብለሃት
እስኪ ተረጋጊ።
መለየት ነው የምፈልገው። ከአንተ ጋር መቀጠል አልፈልግም።
ነው የምትበሳጪው አይደለም? የት ነው የምትሄጂው? ልሄድ ነው የምትሄጂው?
ሲጀለም ካሜራው አይጠፋም፣ እንዳታጠፋው አይቻልም፣ አይጠፋም።
እሺ ምንድነው የምትፈልጊው? እሺ
እኔ ከአንተ ጋር የምፈልገው ነገር መለየት ብቻ ነው።
ውስጤ የተጎዳ በፈጸምሽው በደል ልርቅሽ ሲገባኝ ፍቅሬ እንኳን አይጎድል ከፍቶኝ ጃልልም ከውስጤ ናምብሬ እያሰኘኝ መኖር ካንቺው ጋር አብሬ አለምድም ከሌላ ካንቺው ይሻል።
ሰላም እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች ደህና ናችሁ? እንዴት ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን ደህና ነኝ። እንደምታዩት ዛሬ ቆም ያለው ተሽሎኛል ማለት ነው። እና ያው ብዙ ነገሮች እንደተፈጠሩ ታውቃላችሁ እና እነዛን ፈተናዎች አልፈን ዛሬ እግዚአብሔር ይመስገን እዚህ ላይ ቆመናል። ያው ፈተና አይምጣ አይባልም፣ ግን ደግሞ ያው ፈተናዎች አልፈው እዚህ ደረጃ ላይ ስንደርስ ደስ ይላል። እና ብዙዎቻችሁ comment ላይም አይዞሽ መስዬ ስትሉኝ የነበራችሁ አላችሁ እና ነገሮች ካለፉ በኋላ ደግሞ comment ማነው በውስጥ መስመር የጻፋችሁልኝ ሰዎች አላችሁ። የእናንተንም text አይቻለሁ መልሻለሁ። ስለ ሁሉም ስለ መልካም ምኞታችሁ፣ ስለ ጸሎታችሁ በሙሉ ስለ ሁሉም ነገር እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ምክንያቱም ልክ እንደ ጓደኛ እንደ ቤተሰብ ልክ እንደዚህ ቀርባችሁ ስለኔ መጨነቃችሁ፣ ስለኔ ማሰባችሁ፣ ስለኔ መጸለያችሁ በሙሉ በጣም ደስተኛ ነው የሚያደርገኝና አመሰግናለሁ በጣም። እስኪ ልመርቃችሁ፣ በጣም ነው የማመሰግነው። ያው ሀገር ውጭ ያላችሁ በሰላም ወደ ሀገራችሁ ይመልሳችሁና ቤተሰብ ጋር የምትቀላቀሉበትን ጊዜ ያምጣላችሁ። የሰው ልጅ የሚያደርገውን ሰው አይደለም የሚመልሰው እግዚአብሔር ነውና ላረጋችሁት ነገር በሙሉ እግዚአብሔር ምላሹን ይስጣችሁና ስለ ሁሉም ነገር በጣም ነው የማመሰግነው። ዛሬ እንግዲህ ካሜራ ይዤበት የመጣሁት የራሴ የሆነ ምክንያት አለኝ። ዛሬ ያው ደህና ነኝ። ትላንትና ቪዲዮ መልቀቅ አልቻልንም ነበረ። ምክንያቱም ያው ትንሽ ማገገም ነበረብኝና ትንሽ እንዲሻለኝ ብዬ እኔም ቤት አልወጣውም ነበረ። ዛሬ ደግሞ ያው ደህና ነኝ እንደምታዩት እና ያው ሆስፒታል ምናምንም ከገባው almost አንድ አራት ቀን ምናምን ሆኖኛል። So በጣም ደህና ነኝ ማለት ነው ዛሬ። ስለዚህ ሆስፒታል ከገባሁበት ወይም ደግሞ ከነቃሁበት ቀን ጀምሮ ልክ እስከ ዛሬ ቀን ድረስ በጭንቅላቴ ላይ ሲመላለሱ የነበሩ ብዙ ሀሳቦች አሉ። ምክንያቱም ያው የተፈጠረውን ነገር በሙሉ ታውቃላችሁ እና ያ ነገር ደግሞ ወደ ምን መፍትሄ መሄድ አለበት የሚሉትን ነገሮች ያው ከቤኪ ጋርም እያወራን ነበረ። እኔ በግሌ ደግሞ ያሰብኳቸው ብዙ ሀሳቦች አሉና ከራሴ ጋር ብዙ ቢያታግለኝም ከራሴ ጋር በጣም ብዙ ሰጣ ገባ ውስጥ ቢያስገባኝም ዛሬ አንድ ውሳኔ ወስኜ ነው ለእናንተ ለመናገር የመጣሁትኝ እና እናንተም በውሳኔ ደስተኛ እንደምትሆኑና ማለት ውሳኔ እንደምትቀበሉ ተስፋ አረጋለሁ። ያው የተፈጠረውን ነገር በሙሉ አይታችኋል። ማሂ እኔ ጋር ምን እንዳረገች፣ እኔ ጋር ምን ሲፈጠር እንደነበረ፣ ከዛ ውጪ ደግሞ ከካሜራ ውጪ በጣም ብዙ ነገሮች ተፈጥረዋል። ያው ለካሜራ መነገር የማይችሉ ብዙ ነገሮች አሉ በመሀል የተፈጠሩና ከካሜራ ላይ የተቀረጹትን ቪዲዮዎች በሙሉ አይቻችኋለሁ። ከዛ ውጪም የነበረኝን ስቃይ የማውቀው እኔ ነኝ እና በጣም ብዙ ነገሮች አሰብኩ። ማለት ምን ያክል ድፍረት ቢኖራት ነው ካሜራ አብርታ በዚህ ልክ እንደዚህ ልታረግ የቻለችው፣ ምን ያክል መንገድ መሄድ ብትችል ነው ብዬ አሰብኩኝና ያው ያለፈው ቪዲዮ ላይም ተናግሬ ነበረ። የሆነ ማለት እንደዛ ምናምን አድርገው ምናምን ወስደውኝ እዛ ምናምን ከነቀው በኋላ ሁሉ በቃ ካሁን አሁን prank ነው የሚባል ነገር ለመስማት ነበር ስጠብቅ የነበረው። ምክንያቱም የሰው ልጅ በዚህ ልክ ቪዲዮ ቀርጾ ምናምን ነገር ሊያደርግ ይችላል ብዬ አላሰብኩም። ከዛም ደግሞ ቪዲዮን ብትቀርጸውም ወይ ለቤኪ ልትልከው ምናምን ነው እንጂ መሰለኝ እኔ ጭራሽ upload መደረጉንም መለቀቁንም ምንም አላውቅም። እና ብቻ በጣም ማለት አሁን ላይ በተለይ ሳስበው በጣም ነው ግራ የሚያጋባው። እንዴት በዚህ ልክ እንደዚህ ልታደርግ ትችላለች? ምን ያክል ድፍረት ቢኖራት ነው ማለት ይሄን ያክል ሕግ ባለበት ሀገር እንደዚህ ማድረጓ አግባብ አይደለም። እና ያው ቤኪ እንዳለው ሁሉንም ከሰናቸዋል። ያው ሕግ ይዞታል ጉዳዩን። ያው እንትን ማለት ጥያቄያቸውን እንዲመልሱ ተፈልገው ነበረ እና ማናቸውም ሊገኙ አልቻሉም። እዚህ ሀገር እንዳልሆኑ ነው የሰማሁትኝና ያው ነገሮች ተጣርተው የመጨረሻ ውሳኔ ይሰጣል ብዬ አስባለሁ። ግን ደግሞ ከዛ ውጪ እኔ ያሰብኩት ነገር ምን መሰላችሁ? ያው እስካሁን ድረስ ፖሊስ እንኳን ሊያገኛቸው አልቻለም። So እነዚህ ልጆች የሆነ ብቻ አላቅም ከፍተኛ የሆነ እንትን አላቸው ብዬ ነው የማስበውና ያው በዚህ ሰዓት ላይ እኔ ለራሴ በጣም ሰጋለሁ። ምክንያቱም ምንም የምተማመንበት ነገር የለኝም። ያው አሁን እንኳን እዚህ ጋር ቆሜ የሆነ ነገር ሊፈጠር ይችላል። So እኔ በራሴ ላይ ምንም እምነት የለኝም። ማንም የሚጠብቀኝ ሰው የለም። ማንም ለኔ የሚከለልልኝ ሰው የለም እና በፍርሃት ነው ያለሁት። የሆነ ነገር ልሆን እችላለሁ በማንኛውም ሰዓት። ያው እንዳያችሁት ቤኪም ለኔ መከለል የሚችል አይነት ሰው አይደለም። ማለት ያው 4 እና 5 ቀን ሙሉ እኔ ሌላ ቦታ በነበርኩበት ሰዓት ላይ ምንም የፈጠረው ነገር የለም። ቤኪ እንዳያችሁት ያው ይቅርታ ጠይቀኝ ምናምን ብላ እንኳን ባለችው ሰዓት ላይ ማድረግ ቢችል ማድረግ ነበረበት። እንደዛ አድርጎ እኔን ማስፈታት ይችል ነበር። ግን እነዛን ቀናቶች ያው በማለፌ እግዚአብሔር ይመስገን፣ ግን በጣም ከባድ ነበሩ ለኔ በጣም። እና አሁን ላይ ያው እንዳልኳችሁ የወሰንኩት ውሳኔ አለ እና ያ የወሰንኩት ውሳኔ ምንድነው? ከቤኪ ጋር መለየት እፈልጋለሁ። ማለት መለየት የምፈልግበት ምክንያት ምንድነው? አሁን በዚህ ሰዓት ላይ ከህይወቴ በላይ የሚያሳስበኝ ነገር የለም። በጣም ነው እየፈራሁ ያለሁትኝ። ትምህርት ቤት ደርሼ ለመምጣት በጣም ነው የምፈራው። ቤተሰብ ራሱ እያመነኝ እየተወኝ አይደለም። ማለት በጣም ቤተሰብን ፍራቻ ላይ ነው ያለውና እኔ ደግሞ በእንደዚህ አይነት ሁኔታ ላይ ሁኜ መቀጠል አልችልም። ለእኔም ይከብደኛል። ወይ እነሱ ተይዘው በህግ የሆነ እርምጃ እስካልተወሰደባቸው ድረስ ማለት ነው። እኔ አላቅም። እኔ እሷ even ብትታሰር ራሱ እኔ ውስጤ ሰላም የሚያገኝ አይመስለኝም። ምክንያቱም ውጭ ላይ ምን እንደምታስደርገኝ እኔ ምንም ስለማላቅ ማለት ነው። ስለዚህ እሷ የምትፈልገው ፍላጎቷ ከኔ የምትፈልገው ነገር ቤኪን ነው። So እሷ ከቤኪ ጋር ግንኙነት ፈጥራ መኖር የምትችል ከሆነ ያንን ራሷ ናት የምታውቀው። እሱን የእሷ ማድረግ ከቻለች ራሷ ታውቃለች። ግን ደግሞ እኔ በዚህ ሰዓት ላይ ከቤኪ ጋር መቀጠል አልችልም። ምክንያቱም ያው ከሱ ጋር ከቀጠልኩኝ ህይወቴ አስጊ ሁኔታ ላይ ነው የሚሆነው። ስለዚህ ይሄን ነገር ለመወሰን ቀላል አይደለም። ቀላል ይሆናል ብላችሁ እናንተም እንደማታስቡ እርግጠኛ ነኝ። ግን ደግሞ ይሄንን ውሳኔ መወሰኔ ግዴታ ነው። ምክንያቱም የዛን ሰዓት እዛ በነበርኩበት ሰዓት ልሞት እችል ነበረ፣ ወይ አካል ጉዳተኛ ልሆን እችል ነበር፣ ብዙ ነገር ልሆን እችል ነበረ። ግን እግዚአብሔር ይመስገን ደህና ነኝ። ዋናው ደግሞ እኔ ደህና መሆኔን ነው የምፈልገውና ነገ ከነገ ወዲያ ደግሞ ይሄ ነገር ድጋሚ ከተፈጠረ ላልሞት የምችልበት ምንም አይነት ምክንያት የለምና በቃ ይሄንን ነገር ደግሞ ማስተካከል እስከ መጨረሻው ላስተካክለው የምችለው በዚህ መንገድ ነው። ለቤኪ ስነግረው ምን ሊለኝ እንደሚችል አላቅም። ማለት እንኳን ለሱ ለኔ እንኳን ለመወሰን በጣም ብዙ ጊዜ ፈጅቶብኛል። በጣም ከራሴ ጋር አታግሎኛል በጣም ማለት ነው። ከዚህ በኋላም ህይወቴ ከባድ ሊሆን እንደሚችል መገመት አይከብደኝም። ግን ደግሞ ከህይወት በላይ ምንም ነገር የለም። ስለዚህ መኖር አለብኝ። ሌሎች ነገሮች እንዲቀጥሉ ፍቅረኛ፣ ፍቅር የሚባለው ትዳር፣ ልጅ የሚባለው ነገር ሊቀጥል፣ ቤተሰብ የሚባለው ነገር ሊቀጥል የሚችለው እኔ መኖር ስችል ነው። እኔ ከሌለሁኝ ሁሉም ነገር ይጠፋልና እኔ መኖር አለብኝ ብዬ ነው የማስበው። ብቻ በጥቅሉ ያለው ሀሳብ ይሄ ነው። ለእናንተ ይሄን ያክል ካስረዳኋችሁና ከተረዳችሁኝ በቂ ነው ብዬ አስባለሁ። ቤኪን ደውዬለታለሁ፣ እየመጣ ነው ያለው። ያለውን ነገር እነግረዋለሁ። በምን አይነት መልኩ positively ይቀበለኛል ወይ አይቀበለኝም እንግዲህ አላቅም። እስኪ ይምጣና ያለውን ነገር በደንብ አስረዳዋለሁ። እንደሚረዳኝ ተስፋ አለኝ። እስኪ ነገሮችን አብረን እናያቸዋለን።
ወይኔ ወይኔ፣ የኔ ፍቅር እንዴት ነሽልኝ? እሺ አቡሻ ይላል። Family ዎች እንዴት ናችሁ? ዛሬ በካሜራ ነው።
አዎ።
እንዴት ነሽ?
ደህና ነኝ፣ ደህና ነኝ።
ፏ ብለሻል፣ ግን ደግሞ ጥውልግ ብለሻል። በሰላም?
ያው ህመሙ በደንብ እስከሚሻለኝ እስከማገግም ድረስ።
አይ ደህና ነሽ። ምንድን ነው አይደለም፣ ሌላ ነገር ፈልገሽ ነው?
ምን ፈልጋለሁ?
በእግር አይደለም።
አዎ አልጠገንከኝም፣ ችግር የለውም።
አይደል? አይ ያው ማለት የሚጠገነው እኮ የተሰበረ ሰው ምናምን የሆነ ደሙ የፈሰሰ ሰው ምናምን ሲሆን እና ውስጥሽ እኮ የሚጠገነው በፍቅር አይደል?
እኮ ውስጤ ተሰብሯል። ቢሆንም በሙክት ደግሞ በደንብ ይጠገን ነበር።
አይደል? አይደል? ቤተሰቦች አዎ እስኪ እሱን እናስብበታለን። እስካሁን እንደዚህ አይነት ነገር የለም፣ ግን የምናስብበት ይሆናል። እስኪ ሰላም ልበላችሁ፣ ናፍቀውኛል። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ላውራበት አንዴ ምንድን ነው አይደለም የሆነች ነገር አለ ቆሻሻ ነገር አለው ምናምን ብላ በቃ ውበቴ ልታጠፋ እኮ እምር እምር ብዬ ነው የመጣው። ቤተሰቦች thank you በጣም የኔ ፍቅር አመሰግናለሁ። እሺ ውድና የተከበራችሁ የኛ ተወዳጆች ቤተሰቦች ደህና ናችሁ ወይ? እንኳን ወደ ቻናላችን በሰላም መጣችሁ እያልን ዛሬ እንግዲህ ያው የኔ ፍቅር አሪፍ ቦታ እንደምንሄድ ተስፋ አደርጋለሁ። ያው እንግዲህ ደውላን የጠራችኝ ና ፈልጌ ነው ስትለኝ በቃ አዎ ስለ ዳነች አሁን ልትጋብዘኝ ነው ብዬ በሙሉ እምነት አሁን ሆዴን ሰፋ አድርጌ ምሳ ሳልበላ ምናምን ነው የመጣሁት።
አዎ ያው ዛሬ እንግዲህ
ላውራበት ቆይ አልጨረስኩም እኮ እስኪ ረጋ በይ አንቺ አይደልሽ ካሜራው ይዘሽ ቆይሽ።
በቃ
ቆይ ረጋ በይ ካሜራው ይዘሽ። እሺ ቆይ ካሜራው ይዘሽ ነው የቆይሽ አይደል? ላውራ እድሉ ይሰጠኝ። ምንድን ነው ቆይ እንደዚህ?
አይ የጨረስክ
አይ አልጨረስኩም፣ አትቸኩይ አንዴ። እና ቤተሰቦች ያው ምንድን ነበር እያልኩኝ ነበር? እንኳን ደህና መጣችሁ አይደል? አዎ እንኳን ደህና መጣችሁ እያልኳችሁ ነበረ። እና ያው ዛሬ እንግዲህ ከመሲ ጋር አሪፍ ቦታ የመሄድ እቅድ አለኝ። እኔ በበኩሌ ያው ላገኝ ስትለኝ በጣም ነው ደስ ያለኝና እኔ ፍቅር ስለመጣሽ በጣም ደስ ብሎኛል፣ ወይም ስለጠራሽኝ ማለት ነው።
እኔም ደስ ብሎኛል። እሺ ላውራ።
አሁን ታውራ ቤተሰቦች አውሪስ እንዴት ነሽ ግን አሁን ደህና ነሽ?
ላውራ ላውራ። እኮ ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ። ያው እንደምታየው ዛሬ እንግዲህ እንደዚህ ተሽሎኝ መጥቻለሁ።
አምሮብሽ መጣለች።
ያው
አምሮብሻል እኮ በጣም አይደለም። የት ነው
ያው ማለት አሁን ላይ ማለት
እኔ እንደውም የሆነ ነገር ልነግርሽ ነበር። ነይ ወደዚህ። ምንድን ነው ወደ እሱ እየራቅሽኝ እኮ ነው። ምንድን ነው? ነይ ወደ እኔ።
ቆይ ማውራክ ነገር አለ።
እና ነይ ወደ እኔ። ለምንድን ነው?
ምን ሆነህ ነው? እስኪ ረፍ፣ ማውራክ ነገር አለ እያልኩህ አይደል?
እና እሺ ለምንድን ነው ተበሳጭሽ? ለምንድን ነው እሺ አትኮሳተሪ፣ አያምርብሽም ስትኮሳተሪ።
ማውራክ ነገር አለኝ። እኔ ማውራክ ነገር አለኝ እያልኩ ለምን ትቀልዳለህ?
እሺ በቃ seriously real ነገር ነው።
የምሬን ነው። ምን ምነግርህ ነገር አለኝ ማለት እውነት አሁን ላይ ማለት ነው ያው ስለተፈጠሩት ነገሮች ምናምን በደንብ ታውቃለህ። ያው ማይሆኑ ማይመስሉም የሆነ ለሰዎችም ቀልድ የሚመስሉ በጣም ብዙ ነገሮች በህይወታችን ላይ ተፈጥረዋልና እነዛን ነገሮች ለማስተካከል በዚህ ሰሞንም በጣም ብዙ ነገሮችን እያወራን እየተመካከርን ነበረ እና ነገሮችን ለማስተካከል ደግሞ እኔ አንድ የወሰንኩት የራሴ የሆነ ውሳኔ አለኝ።
ብዙ ነገሮች
ግን ያው ለአንተ ስላላማከርኩና ስላልነገርኩ ለአንተ ለመንገር ነው ዛሬ አመጣጤ እንደ አንድ ሀሳብ ማለት ነው። ማለት ያው ማሂ ጋር የተፈጠረውን ነገር ታውቃለህ አይደል? ብዙ ነገር ተፈጥሯል በእኛ በህይወታችን ላይ። እኔ ላይ ደግሞ በጣም የሆነ ፊልም የሚመስል ነገር ነው ህይወቴ ላይ የተፈጠረውና still እስካሁን ድረስ እኔም ማመን አልቻልኩም። ማለት የተፈጠረው ነገር በጣም ከባድ እንደሆነ ታውቀዋለህና ከካሜራ ውጪ ብዙ ነገር ተመካክረናል።
አይደለም ከባድ ነገር ነው።
እኔ እናንተ ጉዳዩን በህግ መፈታት አለበት ብለን ለህግ ማሳውቀናል ምናምን፣ ነገር ግን ያው ነገሮችን ለመፍታት እስካሁን ድረስ አልተቻሉም።
እሺ ምን መሰለህ፣ እሺ አይ አይደለም ማለት እንትን አልሽም። ለኔም አንዳንዴ እንደዚህ ማለት ሀሳብ መስጠት አለብን። ለብቻ ለምትናገሪያቸው
ግን ደግሞ እኔ የራሴ የወሰንኩት ውሳኔ ስላለኝ ውሳኔ ላሳውቅህና ከዛ በውሳኔ ላይ አንዳንድ አስተያየቶችን መስጠት
አይ ውሳኔውን ከምትነግሪኝ በቃ እንደዚህ እንደዚህ ነው ስለ ችግሮች መጀመሪያ አውሪ። ከችግሮች በኋላ እንደዚህ እንደዚህ ነው ብዬ ልንገርሽ።
ችግሮችንማ አውርተንባቸዋል። ገብቶሃል? ካሜራ ላይ ስላላወራንበት ነው እንጂ ከካሜራ ውጪ በጣም ብዙ ነገር አውርተናል።
ስለዚህ ወደ ኋላ ላንመለስ ደግሞ ከዚህ በኋላ አውርተናል በእንደዚህ ጉዳይ።
No እንደዛ ሳይሆን ገብቶሃል አይደል? ነገሮች አሁንም ቢሆን አልተፈቱም ነው የኔ ሀሳብ። አንደኛ ነገር ያው መጨረሻ ላይ ተነጋግረን የወሰነው ውሳኔ በቃ ነገሮች በህግ መፈታት እንዳለባቸው በፍቅር ሞክረናል እንደማይሆንና በህግ መፈታት እንዳለበት ነው የወሰንነው አይደል? ግን ደግሞ ነገሮችን ወደ ህግ ወስደናቸዋል። እስካሁን ድረስ ምንም አይነት መልስም ምንም አይነት መፍትሄም አልመጣም።
እሺ
ከዛ ውጪ ደግሞ አንድ ቪዲዮ አለ በጣም በተደጋጋሚ ሳየው የሆነ በጣም ጥያቄ ሲፈጥርብኝ የነበረና ግዴታ ደግሞ ይህንን የፈጠረብኝን ጥያቄም ላንተ ማሳወቅ ስላለብኝ የሆነ የከበደኝ ነገር ስላለ ስለዛም ቪዲዮ ማውራት ስለፈለኩኝ ነው። የሆነ ሰዓት ላይ እኔ ታግቼ በነበረበት ሰዓት ላይ ማሂ ይቅርታ ጠይቀኝ፣ ተንበርክከ ይቅርታ ጠይቀኝና ከዛ በኋላ መሲን እለቅልሃለሁ ምናምን ነገር የሚል ቪዲዮ አይቻለሁ እና ያን ቪዲዮ ሳየው ማለት በቃ ለምን እሺ አላላትም የሚለው ነገር እስካሁን ድረስ ጥያቄ እንደፈጠረብኝ ነው። ማለት አንደኛ ነገር ለፍቅር ምን ያክል መስዋዕትነት እንደምትከፍል ነው ያየሁበት። ማለት በዛ ሰዓት ላይ እሺ ብለህ እኔ ማስፈታት እየቻልክ እንደዚህ አይነት ረዥም መንገድ በመውሰድህ እኔ በመሀል የሆነ የማይሆን ነገር ላይ ልወድቅ እችል ነበረ። ምናልባት ህይወቴም ሊጠፋ ይችል ነበረ። ምናልባትም ብቻ አላቅም የማይሆን ነገሮች ሊፈጠሩ ይችሉ ነበር ህይወቴ ላይ፣ ገብቶሃል? ምክንያቱም ቀናቶች በረዘሙ ቁጥር የኔ ስቃይ እየበዛ ነው የሚሄደው። የኔ ስቃይ ወደማይሆን መንገድ እየሄደ ነው የሚሄደው። ገብቶሃል? ግን በዛ ሰዓት ላይ እሷ የጠየቀችው በጣም ትንሽ ነገር ነው። ማለት አንተ በዛ ሰዓት ወንድነትህ ወይ እልህ ሳይሆን ሊያሸንፍህ የሚገባው ፍቅር ነበር ሊያሸንፍህ የሚገባው። ገብቶሃል? ለፍቅር የምትከፍለው መስዋዕትነት በዚህ ልክ መሆኑ እኔም በጣም ጎድቶኛል፣ በጣም ማለት ነው። ያው ከመታገቴና ምግብ አጥቼ ከመሰቃየቴም በላይ በጣም የጎዳኝ ነገር ይሄ ነው፣ ቪዲዮውን ሳየው ማለት ነው። ሁለተኛ ነገር ደግሞ እንዳልኩ ነው፣ ነገሮች በህግ መፈታት አልቻሉም። So መፈታት ካልቻሉ ደግሞ እኔ በነፃነት ልንቀሳቀስበት የምችልበት ምንም አይነት ምክንያት የለኝም። ማለት እኔ የሆነ ነገር ብሆን ማንም የሚከላከልልኝ ሰው የለም። ገባህ? እኔ የሆነ ነገር ብሆን even እኔ ለማስወጣት የሚፈልግ ሰው የለም። እኔ የሆነ ነገር ብሆን እኔ ለማስለቀቅ ሰው ምንም አይነት መንገድ አይሄድም። አንተም ምንም አይነት መንገድ እስካልሄድክ ድረስ ማለት ነው። No፣ ምንም አይነት መንገድ አንተ ሂደህ አላየሁም። ገባ? እኔ ቪዲዮ ላይ ያየሁት ነገር ክብርህን ወይ ደግሞ የራስህን እንትን ነው ያስበለጥከው። ይሄ ነገር ደግሞ ለኔም ለነገ ህይወቴም በጣም አስጊ ነው። ገባ? የኔና አንተ የፍቅር ህይወት ሊቀጥል የሚችለው ነገ የኔና አንተ ትዳር ልንመሰርት የምንችለው እኔ ስኖር ነው፣ አንተ ስትኖር ነው። ገባ?
ወደ ኋላ አሁን ተመልሰን ይሄ ሁሉ ወቀሳ አያስፈልግም።
ለምን አያስፈልግም?
ስሚኝ፣ እሺ አውርተናል።
No።
በዚህ ጉዳይ አውርተናል።
ይሄ ነገር አልነገርኩም። ለምሳሌ ስለ ቪዲዮ አልነገርኩም።
በመፈተናችን እና በመፈተናችን የሁሉ ችግር ስለደረሰብን እኛ ደስ ነው ያለን። ለምን በፍቅር እንደዚህ ነገሮች ስለሚያጋጥሙ ማለት ነው አይደል?
ነው። ግን አንተ ፈተናውን ለማለፍ የሄድክበት መንገድ እኔ ልሞት እችል ነበር በዛ ሰዓት፣ ገባህ? አንተ የሆነ ሰው ቪዲዮውን የሚያክል ነገር አብርቶ እንደዛ አይነት ስራ እየሰራ መቼም ቀልድ ነው ብለህ ልታስብ አትችልም። ማለት በዛ ሰዓት ላይ ምን አስበህ ነው እንደዛ ያደረግከው? በዛ ሰዓት ላይ
ማለት ይኸውልሽ፣ እኔ መች ክብሬ ከአንቺ ፍቅር በልጦብኝ ምናምን አይደለም። እንደዛ ሳይሆን በቃ እኔ እሷን አስተምሬ ማለፍ ስለምፈልግ
No፣ አንተ እሷን እስከምታስተምር እኔስ እንዴ ቀልድ ነው እንዴ?
ቀልድ አይደለም እኮ መሲ። ይኸውልሽ አሁን እኔ ይቅርታ ብላትኝ እቺ ልጅ
ስልህ ጭራሽ አስበው እስኪ፣ ጭራሽ እኔ እኮ የሆነ በድብቅና በሆነ ነገር መልኩ እንኳን አይደለም፣ ገባ? በግልጽ ካሜራ ተበርቶ ካሜራ አብርተው ለህዝብ እንኳን ዩቲዩብ ላይ upload ያደረጉ ምን ያክል እጃቸው ረዥም ቢሆን ነው አስበው፣ ምን ያክል በራሳቸው መተማመን ቢኖራቸው ነው። እንደዛ ላደረገ ሰው ለኔ እንደዚህ ነው ማድረግ የነበረብህ።
አይደለም።
ፖሊስ ጠርተህ ቢያንስ ህግ ጠርተህ እኔ መውጣት እንድችል ማድረግ ትችል ነበረ።
እሱን እኮ መሲ ሞክሬያለሁኝ እኮ አይደለም፣ እሱን እኮ ሞክሬያለሁ፣ ግን
ወይ ደግሞ እሷን ይቅርታ መጠየቅ ትችል ነበር። ገባ?
ልክ ነሽ እኮ። ይኸውልሽ እኔ አንቺን ሳልወድሽ ቀርቼ ወይም ደግሞ ለአንቺ ያለኝ ፍቅር ከክብሬ በታች ሆኖ አይደለም። ፍቅር ነው የምር ከክብር በላይ ፍቅር ነው። እኔ የምር መሲ ስነግርሽ ግን እኔ ይቅርታ ብላትኝ እቺ ልጅ አሁን ምንድነው የምታስበው? በቃ አቅም እንዳላት ጉልበት እንዳላት ገብቶሻል። ያን ነገር እንድታምን ስላልፈለግኩ ነው። እኔ አንቺን ይጎዱሻል ብዬ አላስብም። ለምንድን ነው የማይጎዱሽ ምክንያቱም ነገሩ ወደ ህግ ከሄደ ከባድ case ይሆናል ማለት ነው። ገብቶሻል? ልክ እንዳሁኑ አሁን ወደ ህግ ነገሩ መሄዱ ችግሩን ይባስ አባባሰው። እሺ
ጎድቶኛል፣ ጎድተውኛል። ለምንድን ነው እኔን የማይጎዱኝ? ለምንድን ነው እንደማይጎዱኝ እርግጠኛ የምትሆነው? እንዴት ነው ላይጎዱኝ የሚችሉት ስታስበው? መልስልኛ። ጎድተውኛል እኮ 3 ቀን ሙሉ የሰው ልጅ ያለ ምግብ እንዴት ነው መኖር የሚችለው? በውሃ ብቻ አስበው። እኔ እኮ እግዚአብሔር ቸር ስለሆነ ነው ዛሬ እዚህ ጋር የቆምኩት እንጂ መቆም አልችልም ነበር።
እሺ ቆይ፣ እሺ በቃ እሷን ይቅርታ ለማለት ነው። ይቅርታ ለምን አላልኳትም?
አዎ ይቅርታ ብትላት እኔ በዛ ሰዓት ላይ መውጣት እችል ነበር። አንተ እሷን ተጎንብሰህ ይቅርታ ላለመጠየቅ አይደለ እኔ ያን ያህል ስቃይ ስበላ የነበረው? እኔ ለአንተ ብዬ አይደለ ይሄን ያክል መስዋዕትነት የምከፍለው?
እሺ እኔም እኮ ላንቺ ብዬ እንደዛ ሲሆን የነበረው።
ምንድን ነው ሆንክሽ? ለኔ ብለህ ምንድን ነው ሆንክሽ? መልስልኝ። አንተ እኮ እሷ ማድረግ የምትችለውን ነገር አንተ ማድረግ እሷ ማድረግ የምትችለውን ነገር አንተ ማድረግ እንደምትችል ነው ለማሳየት የፈለግከው እንጂ ምንም የከፈልከው መስዋዕትነት የለም። ሲጀመር
መስዋዕት ምን ነው እንጂ መሲ አይደለም። ልጁን እኮ ሳግተው የሆነ ነገር ቢፈጠርስ ሊያዝ
ቤኪ፣ አንተ እኮ ያንን ያደረግከው ለኔ ብለህ አይደለም፣ ለኔ ብዬ ሳይሆን እሷ የሆነ ሰው ማገት ከቻለች እኔም ማገት እንደምችል አሳያት ነው።
ለአንቺ ብዬ
ወንድነት ጋር ነው ያገናኘኸው።
ወንድነት አይደለም። ቆይ ተረጋጊ፣ ስሚ። እሺ ምን ሆነሽ ነው ስርስ የምትይው? እሺ ነይ ልንገርሽ። እሺ ቆይ ስሚኝ፣ ምን ሆነሽ ነው?
ቤኪ? በቃ ይኸውልህ አሁን ላይ እኮ ማስረዳ ማለት መልስ እንድትሰጠኝ ነው። በቃ መልስ ከሌለህ ደግሞ እኔ ካንተ ጋር ቆሜ ማውራት አልፈልግም። ሰዓቴን መግደል አልፈልግም። በቃ በስነ ስርዓት ንገረኝ። ምንድን ነው የምትፈልገው?
ማለት የምትፈልገው ስልህ በቃ በዛ ሰዓት ላይ ያ ነገር የተፈጠረበት ምክንያት ምንድን ነው? አስረዳኝ። አንድ አሳማኝ የሆነ ምክንያት ካለ ልስማ።
መሲ እኔ
አሳማኝ የሆነ ምክንያት ከሌለ ደግሞ በቃ እሺ፣ ምንድነው ምክንያት?
ስሚኝና ምክንያት አለ። በመጀመሪያ እንድታውቂልኝና እንድትረጂ የሚፈልገው ነገር እኔ በዚህ ሰዓት ወደ አንቺ ስመጣ በቃ ደስተኛ ሆኜ ጭንቀት ምናምን አልፈልግም። ገባሽ አይደለ? ሁሉ ነገር በቃ አልፏል። አሁንም ደግሞ መጨናነቅ አልፈልግም። ግን ለጠየቅሽን ጥያቄ ደግሞ ተንበርክኬ ይቅርታ ያልጠየቁበት ምክንያት ምንድነው? ትንሽ ተንበርክኬ ይቅርታ ብጠይቃትኝ ነገ ከነገ ወዲያ ይሄን በጉልበት ማሰቧን አምሯ በጉልበት በገንዘብ በዚያ ነው የደፈነችው። ገብቶሻል? ኃይል የእግዚአብሔር ነው። ይሄን ነገር እንድታቅ ስለፈለኩ ነው ወንድሟን አግኝቼ ከጎኗ የምትወደው ሰውና የጎኗ የሆነ ሰው ስታጣ ይሄ ስሜት እንዲገባት፣ ገብቶሻል? በዛ ሰው ቦታ በሆንስ ብላ እንድታቅ እሱን ነው እኔ ያደረኩትኝ እንጂ ሌላ ምንም። እሺ እንደ ድሮ ጓደኞቼን ይዤ መጥቼ እኔ እነሱ ጋር
ቤኪ፣ ይሄ ለጥያቄ መልስ ሊሆን አይችልም። አመሰግናለሁ። በቃ ስለሁሉም ነገር በጣም ነው የማመሰግነው። እኔ ሲጀመር እሷ ከኔ የምትፈልገው ነገር ማለት ነው እኔ እናንተ እንድንለያይ ነው አይደለ? ስለዚህ በቃ እኔ በቃ ምንም
አንድ ጊዜ ካሜራውን እና ታዲያ እሺ አይደለም ለምን ነው
በቃ ሁሉንም ነገር ካሜራ ፊት እንደተጀመረው ካሜራ ፊት ሲጀመር እሷ እኔን ስታግተኝም ካሜራ አላጠፋች እንኳን አሁን ይቀርና ይኸውልህ ቤኪ፣ ይኸውልህ አይደለም ካሜራው አይጠፋም፣ እንዳታጠፋው አይቻልም፣ አይጠፋም፣ በቃ አይቻልም።
በቃ
ምን ሆና ነው? አይጠፋም፣ ካሜራው አይጠፋም።
ተረጋጊ። አንቺ ምን ሆነሽ ነው?
ለምንድን ነው ከካሜራው ምንድን ነው ያለ ነገር? ካሜራው አይደለም ችግራችን። ይኸውልህ ችግራችን ተነጋግረን እንፍታ አይደለ የተባባልነው።
እሺ እኛ ተነጋግረን እና ይኸውልሽ ካሜራው በቃ ጠፍቷል፣ ግን እናውራ በቃ።
እንድንከራከር አይደለም እኔ የምፈልገው።
አንቺና ለምንድን የጠራሽኝ?
ሀሳቤን ላስረዳ።
ቆይ ስሚኝ።
እሺ ስማኝ።
እስካሁን ሰማሁሽ። ይኸውልህ መሲ ብዙ ጊዜ ሰምቼሻለሁ አይደል?
አንተ እያወራ እኔ ነኝ ሳዳምጥ የቆየሁት።
ዝም በይ ዝም በይ ዝም በይ በቃ እሺ። እንዴ ምን ሆነሽ ነው? ለምንድን ነው ትዕግስተኛ ሆኚ እንጂ ለምንድን ነው የምትበሳጪው? አይደለም የት ነው የምትሄጂው? ልሄድ ነው የምትሄጂው?
ሲጀመር ማለት ነው በጣም ብዙ ጊዜያት አስቤበታለሁ።
ጥያቄ መልሽልኝ። የት ነው የምትሄጂው? ልሂድ የምትይው የት ነው የምትሄጂው?
በጣም ብዙ ሰዓት አስቤበታለሁ።
የት ነው የምትሄጂው?
So የወሰንኩትን ውሳኔ እንድነግርህ የምትፈልግ ከሆነ አዳምጠኝ።
የት ነው የምትሄጂው?
እኮ አዳምጠኝ እያልኩ ነው።
ምን ሆነሽ ነው?
የት ነው የምትሄጂው እያልኩ መጮህ አይደለም፣ አዳምጠኝ በቃ።
እሺ ካሜራውን አስጠፊልኝ።
ለምንድን ነው ካሜራው የሚጠፋው? ለምን ይጠፋል?
እኔና አንቺ ተነጋግረን እናውራ ስላለው ነገር።
ምን ካሜራው ምን አለ? ካሜራው እንደሌላ አስበው
ተነጋግረን አይደለም ካሜራ አያስፈልግም ስላለው ነገር ምንድነው? አንቺ ምንድነው እና የት ነው የምትሄጂው? እሺ አንዴ አቡ ካሜራውን አጥፋልኝ በእናትህ።
ካሜራው አይደለም ችግሩ።
አጥፋልኝ።
ቤኪ አታናግረኝ።
ምን ሆነሽ ነው አንቺ ራስሽ? ቆይ ምንድነው እኔና አንቺ እናውራ፣ ተረጋጊ በመጀመሪያ።
እሺ ላስረዳህ እያልኩ ነው። ይኸውልህ ሲጀመር ማለት ነው ማህሌት ከኔ የምትፈልገው ነገር ምንድን ነው? ከኔ የምትፈልገው ነገር እኔ እናንተ እንድንለያይ ነው አይደለ?
ችግር ተፈታ
በቃ ምንም የተፈታ ችግር የለውም። አንተ ማለት ነው እኔ የሆነ ነገር በሆን የምትከፍልልኝ መስዋዕትነት በዚህ ልክ ነው አይደለ?
እኔ ላንቺ ደግሞ ይኸውልሽ ስሚ መሲ ምን ሆነሽ ነው?
እኔ በዚህ ልክ አይደለም መስዋዕትነት እንድትከፍልልኝ የምፈልገው ገባ? እኔ የሆነ ነገር በሆን ወይ ብሞት ምናምን አንተ በቃ በዚህ ልክ ነው እኔን እንትን ልታድነኝ የምትችለው።
እኔ ላንቺ ህይወቴን እሰጥሻለሁ። ፍቅር ማለት ደግሞ አይደለ? ምን ሆነሽ ነው መሲ?
አይደል?
የሁሉ መስዋዕት
አዎ ህይወትህን ስለምትሰጠኝ ነው አይደለ? ተንበርክከህ ይቅርታ ጠይቀኝ ስትልህ አይሆንም ብለሃት ምንድነው ትልቅ ነገር ያደረግከው?
ትልቅ ነገር እኮ ነው ያደረኩት።
እኔ በዛ ሰዓት ላይ አንተ 2 ቀን ሙሉ ልጁን ለማገት ስትፈልግ እኔ የሆነ ነገር በሆንስ?
ምንም አትሆኝም። ለምንድን ነው የምትሆኚው?
ለምንድን ነው ምንም የማልሆነው?
ምንም አትሆኝም።
ለምን?
እኔ ሲጀመር ልጅቷን ለማስተማር ነው፣ ሌላ ነገር አላደረኩም። ገባሽ?
ቤኪ ይኸውልህ ከአንተ ጋር መጨቃጨቅ አልፈልግም። እየሰማኸኝ ነው አይደለ? ከአንተ ጋር ምንም አይነት ጭቅጭቅ አልፈልግም።
እሺ ምንድነው የምትፈልጊው? እሺ
እኔ ከአንተ ጋር የምፈልገው ነገር መለየት ብቻ ነው።
መለየት?
አዎ መለየት ነው የምፈልገው።
መሲ ምን ሆነሽ? እስኪ ተረጋጊ።
መለየት ነው የምፈልገው። ከአንተ ጋር መቀጠል አልፈልግም። ምክንያቱም እኔ የሆነ ነገር ብሆን ማንም ለኔ የሚቆምልኝ ሰው የለም። ገባ? ስለዚህ እኔ በቃ እኔ መኖር እፈልጋለሁ ለራሴ፣ በቃ አልፈልግም።
ተጎዳ በፈጸምሽው በደል ልርቅሽ ሲገባኝ ፍቅሬ እንኳን አይጎድል ከፍቶኝ ጃልልም ከውስጤ ናምርሬ እያሰኘኝ መኖር ካንቺው ጋር አብሬ አለምድም ከሌላ ካንቺው ይሻለኛል ትርፉ ዳግም በደል ሌላ ምን ይገኛል? አጥፍተሽ ተበዳይ መምሰል ባንቺ አያምርም ሊጋት በይ ሆዴ።